ሰላም ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁኝ። እንግዲህ ሁላችሁንም በመላው ዓለም ላይ የምትኖሩ ውድ የእስልምና እምነት ተከታዮች በሙሉ እንኳን ለታላቁ የረመዷን የጾም ወር አደረሳችሁ። ረመዷን ሙባረክ ብያለሁኝ። እንዲሁም የኦርቶዶክስ እምነት ተከታዮችም ጾም ከያዛችሁ 2 ቀን ነው መሰለኝ የሆናችሁ፣ ሁላችሁንም እንኳን አደረሳችሁ። መልካም የጾም ወር ይሆንላችሁ ብያለሁ። እንግዲህ ዛሬ አንዲት ቪዲዮ እጅግ አለጥፍላችኋለሁ። እውነት ለመናገር እጅግ በጣም ነው የሚያሳዝነው። አንዳንድ ጊዜ የሆነ ቦታ ላይ ሆናችሁ የሆነ ነገር ስትከፉ ብዙዎቻችን ደራሽ እናጣለን። ብዙዎቻችን ደራሽ ወገን እየጠየቅን ግን መድረስ የሚችል ሰው እንኳ አልደርስልን ሲል ትንሽ ይከብዳል። በዚሁ አጋጣሚ ግን ዛሬ የመዳም ቅመሞችዬ እናንተን እንኳን ለሮመዷን ወይም ደግሞ ለኦርቶዶክስ እምነት ተከታይ እምነት እህቶቼ የመዳም ቅመሞች ነው ያልኩት፣ እንኳን አደረሳችሁ ማለቱ ይከብዳል። ምክንያቱም ያው ረመዷን ሙባረክ ካልኩ በኋላ እንኳን ለሩጫው እንግዲህ ለታላቁ የአንድ ወር የዓለም አቀፍ ሩጫ አደረሳችሁ ብያለሁኝ። ምክንያቱም እንግዲህ የረመዷን ወር ትንሽ ከበድ የሚል ስራ ነው ያለው። ሩጫ ዓለም አቀፍ የዋንጫ ውድድር በሉት እንግዲህ ከዓለም አቀፍ የዋንጫ ውድድር ጋር ምን ያገናኘዋል ካላችሁ ደግሞ جيبي قهوة، سوي قهوة، سوي فطور، سوي شوربة، سوي قيمات، سوي فطاير። ኦ እንግዲህ አስቡት። ገሃዋውን ስታፈሉ ሻዩ፣ ሻዩን ስታፈሉ ሾርባው፣ ሾርባውን ስታፈሉ ጌማቱ፣ ጌማቱን ስትጠብሱ ሳምቡሳው፣ ሳምቡሳውን ስትጠብሱ ፒዛው፣ ፒዛውን ስትሰሩ ሩዙ፣ ሩዙን ስትሰሩ ውሃ፣ ውሃውን ብቻ። አሁን ይሄ ታዲያ ከዓለም አቀፍ ሩጫ ይተናነሳል ወገኖች? ስለዚህ እኔ ዓለም አቀፍ የሩጫ ውድድር ብየዋለሁ ማለት ነው። የዘንድሮውን ስያሜ ሰይሜልታለሁኝ። እና በዚሁ አጋጣሚ ዛሬ ምላችሁ ነበር መሰላችሁ የመጣሁት፣ ረሳሁት። ካሜራ ፊት ለፊት ስቀመጥ አፍራለሁ መሰለኝ ረሳሁትና፣ ለማንኛውም እንኳን ለሩጫ ወር አደረሳችሁ ብያለሁኝ። ሩጫ ነው እንግዲህ። ሌላው ማስጠንቀቅ የምፈልገው ማለት ነው ይቺ አንድ ወር እስከምታልቅ ድረስ እኔ እስከ ዛሬም ብያችኋለሁ። አመቱን ሙሉ ስትረግጡኝ፣ ስጨፈጭፉኝ፣ ስትሉ ይኖራችሁ ባልዋልኩበት ስታውሉኝ፣ ባላደርኩበት ስታሳድሩኝ ከርማችሁ ኑራችሁ ልክ ረመዷን ሲመጣና የኦርቶዶክስ እምነት ተከታዮችም ጾም ሲመጣ ይቅርታ፣ ጾምን በጥሩ ነገር በንጹህ ልብ ነው መጀመር ያለብን፣ ይቅር በይን፣ ይቅር ብዬሻለሁኝ፣ ያስቀየምኩሽ ካለ ምናምን አውፍ በይኝ፣ እኔም ላለህ ብዬ አውፍ ብያለሁ ምናምን የሚባል ነገር አይሰራም እኔ ጋ ብዬ ነበር። እና የሚገርመው ነገር ትንሽ ሰዎች ናቸው ይቅርታ ያሉኝ ወይም ደግሞ አውፍ በይኝ አውፍ ብያለሁ ያሉኝ። እኔ በማንም ላይ ቂም የለኝም። በነገራችን ላይ በተለይ ይሄ ሚዲያ ላይ ለሚል ሰው ቂም የለኝም። ይቅርታ እኔ ሰውዬን አኮ አይደለም፣ ግን የሚዲያ ወሬ ሚዲያ ሆኖ ስለሚቀር ማለት ነው። እኔ የማውቀው እኔ እኔን ስለሆነ የሚዲያ ወሬ ብዙም ስለማያስጨንቀኝ እኔ በማንም ሰው ላይ ቂም አልይዝም፣ ቂምም ይዤ አላውቅም፣ መያዝም አልፈልግም። ምክንያቱም ቂም መያዝ በሽተኛ ያደርጋል ማለት ነው። እኔ ለራሴ ጤና ስለምፈልገው ደግሞ የራሴን ጤና በጣም በጣም አድርጌ ስለምወደው ጤናዬንም በሽተኛ መሆን ስለማልፈልግ معليش እኔ ቂም አልይዝም። ስለዚህ እኔ ቂም ስለማልይዝ ስለማልሳደብም አልሳደብም። በነገራችን ላይ እኔ ጨዋ ወልዶ ጨዋ ያሳደገኝ ነኝ። እኔ የሙቤ ሸጋ እናት፣ እኔ ማንንም አልሳደብም፣ አልናገርም። አትንኩኝ ነው። ከነኩኝም ደግሞ በነኩኝ ልክ ነካና ከዛ አበቃ። እዛ ቦታ ላይ ድብድብም ከሆነ ቡጥቡጥም ከሆነ ምንም ከሆነ እዛችሁ ቦታ ላይ ታልቃለች እንጂ ይሄ በሆድ እያገላበጡ ምናምን ምናምን ይሄ እንደ ገበያ እህል ከዛ ከዚህ እያማቱ አይቻልም፣ እኔ ጋ አይሆንልኝም። ስለዚህ አሁን ደግሞ አንድ ማስጠንቀቂያ የምሰጣችሁ ምን ታውቃላችሁ? ልክ ቀኑን ሙሉ ቀኑን ሙሉ ዝም ብላችሁ ማፍጠሪያ ሰዓት ሊደርስ 20 ደቂቃ 30 ደቂቃ ሲደርሰው እየቀጠበቃችሁ የምትደውሉ ሰዎች እቦልካችኋለሁ፣ እቦልካለሁ፣ እኔ እቦልካለሁ። ለምን መሰላችሁ? ልክ የፍጡር ፈርሻ መፈረሻ ሰዓት ሲደርስ ሲኒያ ምናምን ሲኒያው ጠፍቶኝ፣ ሰሃኑ ጠፍቶኝ፣ ማንኪያው ጠፍቶኝ፣ የሚያፈጥሩበት እቃ ሳላጥብ ቀርቼ ያንን ሁሉ እየተዋከብኩ ባሉበት ሰዓት ስልክ ይደውላሉ።
ኸይር ኢንሻአላ። እኔ እኮ እናቴ የመዲያም ሸቃላ መሆኔን አትርሱ፣ የመዲያም ከዳማ መሆኔን አትርሱ። جيبي روحي ስትለኝ እኮ ነው የምገኘው የዛን ሰዓት እንኳን ስልክ የራሱ የት እንዳለ አላቅም። ስለዚህ ምናልባት የሆነ ስልክ ሲደወል ልቤ ተረክ ብሎ ቶሎ ብዬ አንስቼ በድንጋጤ ውሃ ውስጥ ቢገባብኝ፣ ዘይት ውስጥ ቢገባብኝ ስልኬ የሚገዛልኝ የለም፣ حبيبتي የሚገዛልኝ የለም። ስለዚህ ማንም ሰው እንዳይደውልብኝ ነግሬያለሁ። አንድ ሰው ብትደውሉልኝ፣ በተለይ የፍጡር ሰዓት ላይ ብትደውሉልኝ አይመለከተኝም፣ እቦልካችኋለሁ። መደወል ከፈለጋችሁ ጧት ደውሉ። ጧት ሽንት ቤት አጥብባችኋለሁ። አዎ፣ እኔ አሁን ይችን አንድ ወር ረመዷንን የምትደውሉ ሰዎች አሁን ስቦልካችሁ ቂም ይዛብኝ ነው ብላችሁ እንዳትሉ፣ ነገር እንዳትፈልጉ ነው። እናንተ ሰበብ ስለሆነ የምትፈልጉት፣ አይ በቃ አውፍ አላለችንም፣ የዘንድሮ ጾማችን ምንም በቃ እንትን የለውም፣ እንደው ተቀይማናለች ብላችሁ ነፍስያችሁን እንትን እንዳትሉ፣ ቀልብያችሁ እንዳታወሳውሱ። እኔ ተቀይሜ አይደለም፣ ግን በዚች አንድ ወር ረመዷን ውስጥ በተለይ ከማፍጠሪያ ሰዓት 30 ደቂቃ፣ 20 ደቂቃ ወደዚህ ሁናችሁ የምትደውሉ ሰዎች እቦልካለሁ። ረመዷኑ ሲወጣ አስታውሱኝ፣ እፈታችኋለሁ። አዎ፣ ረመዷኑ ሲያልቅ የዛሬ 30 ቀን እዛ ያድርሰን፣ የዛ ሰው ይበለን። ኢድ ሙባረክ ለማለት እፈታችኋለሁ። አስታውሱ ባይሆን አስታውሱ፣ ስለምረሳችሁ አስታውሱ ማለት ነው። ምክንያቱም እረሳለሁ። አስቡት እንግዲህ ስንቱን አስበዋለሁ። አሁን እዚህ ሳገላብጥ ስል፣ ሳቦካ፣ ስዲያምጥ፣ ስቆራርጥ ምናምን ምናምን እረሳዋለሁ። ዘይቱ ሲያልቅ ደግሞ ምን ጊዜ አለቀ ትለኛለች። አዎ፣ ሽንኩርቱ ሲያልቅ ምን ጊዜ አለቀ። በተለይ በረመዷንማ አስቤዛውም አይቋቋምም። ወይ አይበሉት ወይ አያስቀምጡት። በቃ ቶሎ ቶሎ ነው የሚያልቀው። አዎ፣ ቶሎ ቶሎ ነው የሚያልቀው። ለማይበሉት ነገር ይቦካል እንዴ፣ ይቦካል፣ ይደፋል፣ ይቦካል፣ ይደፋል፣ ይቦካል፣ ይደፋል። ዘይት አለቀ ስላት ምን ጊዜ ትለኛለች ማለት ነው። እንደገና ደግሞ ስኳር አለቀ ስላት ليش خلص بسرعة ትለኛለች። ልክ እኔ ለእናቴ ካርጎ እንደማደርገው ነው የምታስበው ማለት ነው። እኔ ለእናቴ ካርጎ እንደማደርገው ነው የምታስበው። እና ስለዚህ እኔ አስቤዛው አለቀ እያልኩ ልሰብ፣ እናንተ ስትደውሉልኝ ምን ልታወሩኝ ነው? አሁን ማን ልታሙልኝ ነው? ወይስ ደግሞ ስለማን ልታወሩ ነው እያልኩ ልሰብ፣ ስልክ ማንሳት ሰዓት ልሰብ፣ የፍጡር ፈርሻ ልፈርሽ ልሰብ። ስለዚህ እንከባበር፣ እንድንከባበር፣ እንድተከባበር፣ እንድንሮራት፣ እንድተከባበር፣ እንድናረጃት የአሁኗን ረመዷን ልካዛል 30 ደቂቃ ሲቀረው ምናምን አካባቢ ላይ አንድ ሰው ስልኬ ላይ ጢር እንዳያረግ፣ አንድ ሰው ስልኬ ላይ ጢር ቢያረግ፣ ጢር እንዳረገ block ነው የማረገው። አስታውሱኝ፣ እፈታችኋለሁ። ያው ተቦልካችሁ መቼም አታስታውሱኝም። በኢሞ ቦልካችሁ በዋትሳፕ ትኖራላችሁ። አዎ፣ የምቀኛ ሰፈር ልጅ ሁላ ቁጥሬን የያዛችሁት ናችሁ መቼም የምትረብሹኝ እናንተ ተደፋፍረን ማለት ነው፣ ተናንቀን ነው። ስለዚህ አዎ፣ አሁን ውሃ ጠማኝ እና አሁን ሰዓት ሳይደርስብኝ ውሃዬን እንዲጠጣ። ውድ የመዲያም ቅመሞችዬ እንኳን ለታላቁ የሩጫ ወር አደረሳችሁ። ጾማችሁ ጾማችሁ ፈጣሪ የሚቀበላችሁ፣ አላህ የሚቀበላችሁ ያድርጋችሁ። የኔ ውዶች፣ የኔ ማሮች፣ የኔ አሰሎች፣ ፈጣሪ ስራውን ቀለል ያድርግላችሁ። የመዲያምን جيبي روحي ም ደግሞ እንደው ትንሽ ውሃ ጥሙ ያዝ አድርጓት እናንተን ከመጣላትና እናንተን روحي تعالي ከማለት እንደው ያድርግላችሁ። አዎ፣ ስክር ያድርግላችሁ ፋሟን። እና እህቶቼ እወዳችኋለሁ የመዲያም ቅመሞችዬ። በዚህን ሰዓት መቼም በረሃ ላይ የምትሰሩ ወንድሞቼ አሁን ዘንድሮ ብርድ ነው፣ ለእናንተ ጥሩ ነው አሁን፣ ምክንያቱም ሙቀቱ አያስቸግራችሁም። የዛሬ ዓመት ግን እናቴ ወንድሞቼ ቅጥል እያሉ ንድድ እያሉ ነበር ሲጾሙ የነበረው። የዘንድሮ ግን ብርድ ነው። ሴትዮዬን ጠይቄያታለሁ አስቤ፣ እናንተ አሳስባችሁኝ፣ እናንተ የበረሃ ላይ የምትሰሩ ወንድሞች አሳስባችሁኝ፣ ያ መዲያም አሁን ብርዱ ስንት ወር ነው የቀረው ወይ ስንት ቀን ነው የቀረው ብያት 25 ቀን አለው ብላኛለች። 25 ቀን ስለሆነ የቀረው ስለዚህ 5 ቀናት ፀሐይ ብትመታችሁ ችግር የለውም። ያው እንግዲህ ትችሉታላችሁ ትችሉታላችሁ። እና ስለዚህ ውድ እህቶቼ ወንድሞቼ እንደዚህ በቀልድም በምንም አብረን ቆይተናል። ያው ዘና ብለን እንጀምረው ብዬ ነው ረመዷንን። እህቶቼ ስናገር ያስቀየምኳችሁ ካላችሁ አውፍ በሉኝ። እንዲሁም ደግሞ ስልክ ደውላችሁልኝ የምቦልካችሁ ሰዎች ከወዲሁ ይቅርታ ጠይቄያለሁ። ምክንያቱም ከወዲሁ ይቅርታ የምጠይቃችሁ ለምንድን ታውቃላችሁ? እኔን ስራ busy ስለምታደርጉኝ። አዎ፣ የዛሬ ዓመት እውነት ለመናገር ሶስት ሰው ቦልኬያለሁኝ።
ልክ ፍጡር ሰዓት ሲደርስ ይደውላል ይደውላል፣ ይቅርታ ትደውላለች። አዎ ደግሞ እናቴ ማን ነው የሚደውለው ሰዓት ሲደርስ ማን ነው የሚደውለው ብላችሁ ከሆነ እናንተ ደግሞ ልቤ ውልቅ ታደርጋላችሁ። አዎ ትደውላለች፣ አዎ ትደውላለች። ስለዚህ እናንተ መቼም ወንድ ሴት ላይ ከደወለ ያው ሌላ ነገር ነው የምታስቡ ብዬ ነው። ማን ነው የደወለው? ፍጡር ሰዓት ሲደርስ በላሽ ልልሽ ነው ወይ የደወለው ትሉኝ ይሆናል እኮ። እሱ በላሽ ልለኝ አይደለም፣ አዛን አለ ወይ ሊለኝ ነው። አዛን አለ ወይ እኔ ያለሁት በረሃ ነው ሊለኝ ነው። በዛን ሰዓት እኔ ካላነሳሁለት ደግሞ እናቴ እንዲሁ ሌላ ሰው ጋር ይደውል ይሆን እያልኩ ደግሞ እኔ አስባለሁ። አያችሁ አስባለሁ። ምክንያቱም ይሄ ልጅ አፍጥሮ ይሆን እላለሁ እንደገና አዛን ብሎ ስልኬን ካየሁ በኋላ ልክ ፍጡር ሰዓት ሲደርስ እኮ እህቶቼ ወንድሞቼ ስልኬ የት እንዳለ ራሱ ቀርቶ እኔ የት እንዳለሁ አላውቀውም። እኔ የት እንዳለሁ አላውቀውም እኮ እንዴ! አይ እንደዚህ አቤት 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 የሚቀርብ ጉድ እኮ። አንድ የፈረደበት ጣውላ አለ፣ አንድ የፈረደበት የሱፍራ ምንጣፍ አለ ነው የሚለው እናቴ ሲነሳለት እንዲሁ ተበልቶም ተቀማምሶ ምን ተበልቶ ተቀማምሶ ለከፍ ለከፍ ተደርጎ ሲነሳለት እህ ነው የሚለው። በቃ ልክ እኔ አልጋዬ ላይ ሄጄ ዝርር ብዬ እንደምለው ሁሉ ማለት ነው። አዎ መቼም ይሄን ስሜት ሁላችሁም ታውቁታላችሁ ብዬ ነው። ከዛ ደግሞ ከተኛው በኋላ እኮ እህቶች የማስበው ነገር እኮ አሁን ነገ ምንድን ነው የምሰራው? አሁን ነገ ምን የተቀየረ ነገር ነው የምሰራው? ሀሳብ። ከዛ ደግሞ ያንን ሰርቼ ደግሞ አሁን ዘይቱ ደግሞ አለቀ እንዴ ብዬ ነው ለመዲያም የምነግራት ሀሳብ። በቃ አሁን ስኳሩ አለቀ እንዴ ብዬ ነው የምነግራት ሀሳብ። በተለይ በተለይ እህቶቼ ዘይት፣ ስኳር፣ ዱቄት አያቋቁምም አልኳችሁ፣ አያቋቁምም ነው የምላችሁ። ውይ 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 አያቋቁምም እንዴ! እኔ እናቴ የእኔ የገዛ ጎጆ የሂሳብና ሀሳብ ምርር አድርጎኝ እሷ ቤት አምጥቶ ወረወረኝ። ስደት አምጥቶ መዲያም ቤት ወረወረኝ። የመዲያም ቤት ሀሳብና ሂሳብ ወዴት ሊወረውረኝ ይሆን ግን? እኔ አሁን ግራ የገባኝ የመዲያም ቤት ሀሳብና ሂሳብ ወዴት እንደሚወረውረኝ ብቻ ነው አሁን ግራ የገባኝ። መቼም አሜሪካና ታይላንድ ነው ሃይላንድ የሚባለው ሀገር አይወረውረኝም። እድሌን አውቀዋለሁ፣ እዛ አይወረውረኝም። ኧረ ተዛ ሀገር እንደው ዶላር እንኳ ተልኮልኝ አያውቅም። እናቴ ዶላር እንኳ እኔ ዶላሩን እንኳ አይቼው አላውቅም። ስንቶቹ እናቴ ይላክላቸዋል፣ ስልክ ይገዛላቸዋል በዶላር እየተላከ የዶላር ልብስ ይለብሳሉ ምናምን። እኔ እናቴ የለም። ስለዚህ እድሌን አውቀዋለሁኝ። ወይ ከሳኡዲ አንስቶ ዱባይ ነው የሚወረውረኝ፣ ወይ ኩዌት ነው የሚወረውረኝ። ሌላ ከየትም የትም አያወጣኝም። ዙሮ እንደዛ ነው። ለማንኛውም እወዳችኋለሁ፣ አመሰግናለሁ። መልካም የጾም ወር ይሁንላችሁ። ጾሙ የኢባዳ የዱዓና የሰላም የፍቅር ያድርግልን። ጾመው ከሚጨርሱት ያድርገን። ጾመው ከሚጠቀሙትም ያድርገን። አላህ ፈጣሪ አምላክ ሀገራችንን ሰላም ያድርግልን፣ ህዝቦቿን ሰላም ያድርግልን። የሀገራችንን ሰላምና ፍቅር ይመልስልን። የተራቡትን እያሰብን፣ የተጠሙትን እያሰብን፣ የታመሙትን እያሰብን ይሁን ጾሙ ላለሁኝ። አገራችን ላይ ረሃብ በጣም ሞልቷል። ከመሙላትም አልፎ ፈሷል። ከሚበላው ይልቅ የማይበላው ህዝባችን በዝቷልና እኛ ጾመን ውለን ስንበላ ጾመው ውለው ጾመው የሚያድሩ ወገኖቻችን ስላሉ እነሱን እያሰብን እንድንጾም፣ ካለችን ደግሞ ካለችን ላይ ትንሽዬ ቆርሰን በመስጠት ወገኖቻችን ጋር አብረን ተቃቅፈን እንድናልፋት እላለሁኝ ይችን ጊዜ። ሁላችሁንም እወዳችኋለሁ። በየትኛውም ሀገር ያላችሁ ውድ የሀገሬ ልጆች ውድድ ነው የማደርጋችሁ። ክፉ ነገር አይንካችሁ። ደግ ነገር ከእናንተ ጋር ይሁን፣ ክፉ ነገር ከእናንተ ይራቅ። በስደት ላይ ሀዘንን አያስነካችሁ። ስደት ላይ ሆኖ ሀዘንን መስማት እጅግ በጣም ከባድ ነው ስለምናውቀው ብዙዎቻችን ስደት ላይ ሀዘን የሰማንን እና እህቶቼ በስደት ላይ ሀዘን በጣም ከባድ ስለሆነ በስደት ላይ መርዶን ከመስማት ፈጣሪ አምላክ ይጠብቃችሁ። ሀገራችንን የሳቅና የደስታ ጊዜዋን ይመልስልን። እናቶቻችን ስቀው፣ እናቶቻችን ተደስተው፣ እናቶቻችን በልተው፣ እናቶቻችን ለብሰው፣ እናቶቻችን እንደለመዱት እንደሚያምርባቸው ለተቸገረ ውሃ ላላቸው ወተት የሚሰጡበትን ቀን ቅርብ ያድርግልን። እወዳችኋለሁኝ። ሁልጊዜም እንደምለው ፈጣሪ አምላክ በእግር ወጥቶ በሳጥን ከመመለስ ይጠብቀን። እቺ ሁልጊዜ የምምላት ናት። በእግር ወጥቶ በሳጥን ከመመለስ ይጠብቀን ስል የሰው ልጅ በእግሩ ወጥቶ እንዴት በሳጥን አይመልሰኝ ይላል የሚል comment አይቻለሁኝና እኔ ለማለት የፈለግኩት ጤነኛ ሁነን መተን ሙተን ከመመለስ ፈጣሪ ይጠብቀን እንደ ማለት ነው። እና አብዛኞቻችሁ ስለማይገባችሁ ነው ሳጥንን ትልቅ ነገር ስለምታደርጉት የሬሳ ሳጥን ለማለት ፈልጌ ነው። ፈጣሪ አምላክ ከዛ ይጠብቀን።
የሰው እጅ አያሳየን እህቶች፣ የሰው እጅ አያሳየን። የሰው እጅ ማየት የሰው እጅ እሳት ነው። እወዳችኋለሁ። በዛዛታ በዛ በዚህ እያልኩኝ ብዙ ደቂቃ ወሰድኩኝ። መልካም የጾም ወር፣ መልካም የሩጫ ወር ብያለሁኝ። የመዲያም ቅመምዬ አይዞሽ፣ አብሽሪ፣ እወድሻለሁ። መዲያም ቅመምዬ ውድድ አላ።